ብፁዕ አቡነ ዮሴፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲዳማ የጌዴኦ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስና ቅዱስ ሲኖዶስ አባል፣ ብፁዕ አቡነ ፊልጶስ የምዕራብ የደቡብ ኦሞ ሀገረ ስብከትና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሊቀ ጳጳስ፣ የተከበሩ የዚህ ታላቅ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ጥበባት ቀሲስ ሞላልኝ፣ ክቡር ዲያቆን ብርሃኑ አድማስ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የአድባራት የገዳማት አስተዳዳሪዎች፣ በዚህ ቅዱስ ስፍራ ያላችሁ የእግዚአብሔር ቤተሰቦች፣ በልዑል አምላክ በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን ለቅድስና የጠራን በምሕረቱም አደባባይ ሰብስቦ የሚመግበን የሚያስተምረን በዚህ ዓለም ሳለን መግቦቱን ያላቋረጠብን በመንግሥተ ሰማያትም የሚያኖረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስለማይነገር ሀብቱ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ተወዳጆች ሆይ በሚል ርዕስ አጠር ያለች ትምህርት ለማቅረብ እወዳለሁ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 19። የቅዱሳን አምላክ እግዚአብሔር ከእኔም ከእናንተም ጋር ሆኖ እንዲመክረን እንዲያስተምረን ቅዱስ ፈቃድ ይሁንልን። ተወዳጆች ሆይ ነው የሚለው ቅዱስ ጳውሎስ። የሐዲስ ኪዳን መምህራን ይህን ቃል ይወዱታል። የእግዚአብሔር ፍቅር ለተገለጠለት ለበዛለት ሕዝብ ነውና የሚያስተምሩት በዚህ ቃል ይናገራል። ጥምቀትንም ሲገልጿት ፍቁራን አኀው የምታሰኝ ይሏታል። ጌታም ሐዋርያትን ሲጠራቸው የተወደዱ ወንድሞች እንደሆኑ አድርጎ ይጠራቸዋል። ወንድሞቼ ብሎ ነው የሚጠራቸው። ቃሉን የሚሰሙትን ሁሉ እንደሚወዳቸው ወንድሞች አድርጎ ይጠራቸዋል። በነቢይም ደቂቀ እምየ ተባእሱ በእንቲአየ፣ የእናቴ የኦሪት የምኩራብ ልጆች፣ የእናቴ የወንጌል ልጆች ብለው ሊቃውንቱ እንዲተረጉሙት ከአንዲት እናት ከጥምቀት እንወለዳለንና ሐዋርያትም ደቀ መዛሙርቶቻቸውን ሲጠሩ ተወዳጆች ሆይ ብለው ይጠራል። በሰውም በእግዚአብሔርም ዘንድ የተወደዳችሁ ለማለት ነው። አሁን ቅዱስ ጳውሎስም የሚጽፍላቸውን እነዚያን ምዕመናን በሃይማኖት ሰበብ በእግዚአብሔር ቃል ሰበብ ተጣልተዋል። የእግዚአብሔር ቃል በባህሪው ያስማማል እንጂ አያጣላም፣ ያግባባል እንጂ አያከራክርም፣ አያቀናናም ነበር። ነገር ግን ያ ተለወጠና የእግዚአብሔርን ቃል ምክንያት አድርገው ተጣሉ። የእግዚአብሔርን ስም የእግዚአብሔርን ቃል ምክንያት አድርጎ መጣላት እንደምን ያለ ነውር ነው በእውነት። በሃይማኖት ሰበብ መለያየት፣ መከፋፈል፣ አንድ ክርስቶስን እናመልካለን፣ እናምናለን፣ በአንድ መጽሐፍ እንመራለን ብሎ የሚያምን ሰው ሲለያይ፣ ሲፎካከር፣ የኔ ካንተው ይበልጣል ሲባባል፣ ይሄ ምን ያክል ሰይጣን ነገሮችን ሁሉ እያበላሸብን እንደመጣ ያሳያል። በሕጉ መሰረት ግን ሐዋርያትም ተወዳጆች ሆይ ብለው የጻፉት የአንዲት እናት የጥምቀት ልጆች ስለሆኑ ጥምቀት ያዋሃደቻቸው ያገናኘቻቸው ናቸው። በአዳም ተለያይተዋል፣ በክርስቶስ ደግሞ ተገናኝተዋል። የሰው ልጆች በሙሉ በአዳም ምክንያት ነገድ፣ ቋንቋ ያላቸው የብዙ ነገድ የብዙ ቋንቋ ባለቤት ሆነዋል። በአንዲት በጥምቀት ምክንያት ደግሞ አንድ ሆነዋል።
ድሮ እንዲያውም አንድ ገነት የነበረቻቸው ናቸው። አሁን ግን አንድ ማዕድ ስጋውና ደሙ ያለን ሆነናል። ስለዚህ መዋሃዱ መገናኘቱ በአንድ በክርስቶስ አካል ብልትነት ተገልጧል። ክርስቶስን ራስ አድርገን የተገናኘን የተዋሃድን አንድ የሆንን። ስለዚህ ፍቁራን አኀው የተወዳጆች ተብሎ የሚነገርላቸው የሐዲስ ኪዳን የወንጌል ልጆች፣ የመንግስተ ሰማያት ልጆች ናቸው። ሐዋርያት እነዚህ ነው ተወዳጆች ሆይ ብለው የሚጽፉት። በእግዚአብሔር ዘንድ የተወደደ ሰው ምን አይነት ነው? በሰውም በእግዚአብሔርም ዘንድ የተወደደ ሰው ምን አይነት መልክ ነው ያለው? እግዚአብሔር ምን አይነት ሰው ይወዳል? ብዙ የተማረ ነው የሚወድ? መባ አብዝቶ የሚያገባ ሰው ነው የሚወድ? ብዙ የሚጸልይ ሰው ነው የሚወድ እግዚአብሔር? ምን አይነት ሰው ነው እግዚአብሔር የሚወደው ሰው ምን አይነት ነው? አሁን ሁላችንም እንመኛለን እግዚአብሔር የሚወደው አይነት ሰብዕና እንዲኖረን፣ እግዚአብሔር የሚወደው ሰው ለመሆን እንመኛለን፣ እናስብም አለን። እንኳን በእግዚአብሔር በሰው ዘንድ ለመወደድ ብዙ ነገር እናደርግ የለ። የተወደደ መዓዛ እንዲኖረን በውድ ዋጋ ሽቱ እንገዛለን። የተወደደ ቁመና እንዲኖረን በሰው ፊት ዋጋው የከበረ ጌጥ እናደርጋለን፣ ልብስ እንገዛለን። በብዙ ዋጋ በሰው ዘንድ ለመወደድ እንዋሻለን። የሌለንን አለን እንላለን። ዛሬ ሕያው ሆኖ ነገ ሬሳ በሚሆነው በሰው ዘንድ ለመወደድ እንዲህ ከሆነ፣ እንዲህ ከተጨነቀ፣ ለዘላለም በማይሞተው አምላክ ፊት ለመወደድ እንዴት ያስጨንቅ ይሆን ወገኖች? ነገራችን በሰው ዘንድ የተወደደ እንዲሆን ብዙ እንጨነቃለን፣ እናስባለን። ነገሩ በእግዚአብሔር ዘንድ የተወደደለት ሰው ምንኛ የታደለ! በእግዚአብሔር ፊት እንዲናገር ተናገር ፈቅጄልሃለሁ የሚባል እንደ አብርሃም ያለ ቆመ፣ በእግዚአብሔር ፊት ተናገረ። ድገም አለው እግዚአብሔር፣ ጨምር ሌላም ጥያቄ። አብርሃም ደገመ። ወደገመ አብርሃም ተናግሮ ምስለ እግዚአብሔር፣ ከእግዚአብሔር ጋር መነጋገሩ ጨመረ፣ ደገመ። ዝም በል ዝም በል የሚባለው ሰው እንኳን በሰው እንኳን ዘንድ ነገሩ አልወደድ ብሎ ማለት ነው። አብርሃም ግን ተናገር ድገም አለው እግዚአብሔር፣ ፈቀደለት። ዘፍጥረት 18ን ስትመለከቱ እንዲህ የተወደደ ሰብዕና ያለ ማንነት ያላቸዋል። ምን አይነት ሰው ነው እግዚአብሔር የሚወድ? በምድር ሳለ ያየናቸው የጠራቸው ሰዎች ምን አይነት ነበሩ? ከዚያ መረዳት እንችላለን። እግዚአብሔር የሚወዳቸውን ሰዎች ናቸው በመጽሐፍ ቅዱስ። አብዝቶ መባ የሚያገባውን ነው እንዳንል ካላት ነገር በጣም ጥቂቷን፣ በጣም ትንሽ መባ ካገቡ ሰዎች በጣም ትንሽ ያገባች ግን እግዚአብሔር የወደደለት ድሃ ሴት እናገኛለን። በወንጌል ተጽፋ። በጣም የተማሩትን ነው እንዳንል የገሊላን ገበሬዎች ሰብስቦ የመንግስተ ሰማያት መደበኛ ሲያደርጋቸው ደግሞ እናያለን። እግዚአብሔር ምርጫው በምንድን ነው? ወዳጆችን የሚመርጥ በምንድን ነው? እኛ አሁን ያለን አካል ሊኖረን መርጠን አይደለም አይደል? መርጠን አይደለም። ብንመርጥ ኖሮ ጣቱ አጫጭር የሆነ ሰው ረዘም ትበልልኝ ብሎ ያሰራው ነበር አይደል? ሂዶ ረዘም ይበልልኝ፣ ቁመቱ አጭር የሆነ ሰው ትንሽ ከፍ አድርግ፣ የረዘመው ደግሞ ትንሽ መካከለኛ አድርግ እያለ አስተያየት ሰጥ። ወደን አይደለም የተደረገልን። ስለ ዓይናችን ስለ ጆሯችን እንዴት ይሆንልን ብንባል በጣም ብዙ በዚህ ዘመን ያለው ሰው ደግሞ style መስሎት ዓይኔን ግንባሬ ላይ ያደርግልኝ ሳይል ዓይኔን በኋላ ያደርግልኝ የሚል ይመስለኛል። ፋሽን ነው። አሁን ምንድን ድሮ ይሄ ኮፍያ ሲደረግ ፀሐይ እንዲጋርድ ነው አላማው። ስለዚህ የሚደረገው በየት በኩል ነበር? በዚህ ነበር። ግን style ሆንና ምን ይሆናል? ስለዚህ አሁን በዚህ ዘመን ያለ ሰው በእርግጠኝነት ዓይኔን በኋላ ያደርግልኝ አይልም ትላለች። ምክንያቱም በኋላውን መነጽር አድርጎ የሚሄድ ሰው አለ። እንዲህ እናስቸግር ነበር። በተለይ በዚህ ዘመን ያለ ሰዎች ፍላጎታችን የተለየ ሰው መሆን ነው እንጂ የምንፈልግ የሚያስፈልገን ሁሉ የተሟላልን ሰዎች መሆን አይደለም የምንፈልገው። ስለዚህ ወደን አይደለም ይሄ የተደረገልን፣ ፈቅደን አይደለም ይሄ አካል የተሰጠን። ክርስቶስ ግን ፈቅዶ ነው አካሉ ያደረገው። እሱ ራስ ነው፣ እኛ ደግሞ አካሉ ብልቶቹ ነው። እጅ፣ እግር፣ ሌላም ሌላም ሕዋሶቹ ነን እኛ በክርስቶስ። እሱ ከራሱ ጋር ሲያዋህደን አካል ብልት ሲያደርገን ወዶ ፈቅዶ ነው። ማንንም ሳይወድ በግድ የክርስቶስ አካል የሆነ የለም ያደረገው ነው። ወዶ ፈቅዶ እየጠራን ነገር ግን ምን አይነት ሰዎች ቢሆኑ ነው እነዚህ የተመረጡ? እንዴት ያለ መታደል ነው በእውነት በእግዚአብሔር ዘንድ መመረጥ። አሁን ማቴዎስ 9 ላይ ስትሄዱ ክርስቶስ ብዙ ሕዝብ ይከተለው ነበር ይላል። ብዙ ሕዝብ ይከተለው ነበር። ቁጥር 9 ላይ በተለይ አንድ ሰው ግን ቀረጥ ሲሰበስብ አገኘውና ምን አለ? አንተ ና ተከተለኝ። ብዙ ሕዝብ እኮ አለ እየተከተለው ነው። ከእነዚህ አንዱን ይህን አላለው። ያንን ግን መረጠና ና ተከተለኝ። ማቴዎስ 8 ላይ ደግሞ ስትሄዱ አንድ ሰው ወጥቶ ጌታ ሆይ ከአንተ ጋር ልኑር አለ። አይ እኔማ ምን የራሴስ ምን መጠጊያ አለኝና እባክህ ወደዚያ ነገስታቱ ጋር እደር። ስልጣን ፈልጎ እንደመጣ ያውቀዋል። ቀናተኛ ሰው ነው። ሰዎች ሲመጡ ሲፈወሱ አይቶ የፈውስ ጥበብ ለማግኘት የመጣ ሰው ነው። ኢየሱስ ክርስቶስ ዝነኛ ነቢይ ስለነበረ አብሮ ዝነኛ ለመሆን የመጣ ሰው ነው። ዝናውን ነው የፈለገው በክርስቶስ፣ ሀብቱን ነው የፈለገው በክርስቶስ። እንደ ይሁዳ 3 ዓመት ሙሉ ሙዳየ ምጽዋት ይዞ ያችን ሲቆጣጠር ነው የኖረው ይሁዳ። ስንት ገባ ስንት ወጣ፣ ያችን ሲያስብ ብቻ ነው። ስንት ሰው ተፈወሰ ብሎ ያውቃል። ይህንን ይለየዋል፣ አያስከትለውም። በእግዚአብሔር ዘንድ የተወደዱ ሰዎች ወገኖች፣ ሁለት ሰዎች ብቻ ልንገራችሁ። አንደኛ የዋሆች ናቸው። እነዚህ በእግዚአብሔር ዘንድ የተወደዱ ናቸው። የዋህነት ስላችሁ ግን ወንጌል የዋህ ያደረጋችሁ፣ እንደ አብርሃም እምነት የዋህ ያደረጋቸው ሰዎች ማለት ነው። እምነት የዋህ ያደረጋ፣ ጅልነት የዋህ ያደረጋችሁ ነው። ብፁዓን የዋሃነ ልብ የተባሉት እነዚህ በማቴዎስ ምዕራፍ 5 ላይ የተጠቀሱ አይነት የዋሆች ማለት ነው። እምነት የዋህ ያደረጋቸው ይባላል። እምነታቸው ክፈሉ ያላቸውን አድርጉ ያላቸውን ሁሉ ሳያመነቱ ሳይጠራጠሩ ለቀው የሚሄዱ ማለት ነው። እንዴት ምን ቢባል ነው በእውነት ከሀገርህ ከዘመድህ ተለይተህ ውጣ እኔ ወደማሳይህ ሀገር ሲባል ቢያንስ የሀገሩንማ ስሙን ንገረኝ ሳይል ሀገሩን ለቆ መሄድ እንዴት ያለ እምነት፣ እንዴት ያለ የዋህነት ነው በእውነት። ሀገርህን ለቀህ ዘመድህን ልቀቅ፣ ከዚያስ እኔ ወደማሳይህ ሀገር፣ ቢያንስ ሀገሩን ንገረኝ አላለም። ወጥቶ ነው የሄደው። ማን ዘመድ ይሆነኛል አላለም። ወጥቶ ነው የሄደው። የዋህነቱ ግን ጠበቀው። ቅድም መምህሩ ሲያስተምሩ እንደነበረው የዋህነቱ ሚስቱን የጠበቀለት የዋህነቱ ነው። አገር የሰጠው የዋህነቱ ነው። ከዚያስ አብርሃም አገር አወርሳለሁ ነበር ያለው እግዚአብሔር፣ ግን አገር አልወረሰም። በወቅቱ አየ እንጂ አልወረሰም። ያችን ሀገር ከ430 ዓመት በኋላ ነው ያችን ሀገር የወረሳት አብርሃም። ልጆቹ ናቸው የወረሷት፣ እሱ አይደለም የወረሳት ያችን። አብርሃም አያት፣ ተመራት፣ ግን በዛ ወቅት አልወረሳትም። ምክንያቱም ኦሪት ዘፍጥረት ምዕራፍ 23ን ስትመለከቱ መቃብር የሚሆን ስፍራ እንኳን አጥቶ በገንዘቡ ገዝቶ ነው የተቀበረው። ለሚስቱ መቃብር ገዝቶ ነው የቀበራት። ይህን ያክል ተቸግሯል። አገሬን አስለቅቀኝ፣ እዚህም መቀበሪያ እንኳን ስፍራ አሳጥተኝ ብሎ እግዚአብሔር አላንጎራጎረበት። አቤት የዋህነት! እንዲህ አይነት የዋህነት ይገኝብናል ወይ እኛ? ሐዋርያትም እንዲህ ናቸው፣ የዋሆች ናቸው በጣም በእውነት። እንዴት ሰው መረብህን መርከብህን እናትህን አባትህን ጥለህ ና ተከተለኝ ሲለው መተዳደሪያ እኮ ነው። 55 ዓመት ሙሉ የኖርኩበት በአንድ ቀን የ55 ዓመት ልምዱን ትቶ ክርስቶስን አምኖ ተከተለ። በአንድ ቀን አምኖ መሄድ እንዴት ያለ መታደል ነው! ይሄ የዋህነት ያለው ሰው በእግዚአብሔር ዘንድ የተወደደ። የዋሆች እንዲህ አይነቶቹ ናቸው። ያቺ ሴት ታስታውሳታላችሁ? ዮሐንስ በ4ኛው ምዕራፍ ላይ የመዘገባት ሴት፣ ሳምራዊቷ ሴት የምትባለው የዋህነቷ እኮ ነው ለዚያ ማዕረግ ያደረሳት። በእውነት የዋህ ሴት ናት። እንዴ አንተ ደግሞ ማን የሚለው ነህ? እኔ ሳምራዊት፣ አንተ ደግሞ አይሁዳዊ ነህ። በማንነቷ መኩራቷ ግን ደስ አይልም። ማንነት ወገኖቼ ለመታበይ አይደለም።
ልንጠብቀው ይገባል። እንዳይቀላቀል በምናደርግበት መንገድ ልናደርገው እንችላለን። ግን ይቺ ሴት የዋህነቷን ተመለከተና ጌታ ምን አላት? ተከራከራት። ብዙ ነገር እንድትናገር እንዲናገራት ሆነ። ከብዙ ምልልስ በኋላ ግን አወቀችው። ሁሉን ትታ ነው የሄደች። ከዚያ በኋላ የዋህነት ይሄ እንስራዋን ትታ፣ መጀመሪያ አንድ ኩባያ ውሃ መስጠት ያቃታት ሴት እንስራዋን ሁሉ ረሳች። የዋህነት እዚህ ካደረሰ ነው የሚጠቅመው፣ እዚህ ደረጃ ሲያደርስ ነው የዋህነት። ሁሉን ተወች። ከዛ ወኀደገት ቀሱታ ይእቲ ብእሲት፣ ዮሐንስ ገርሞት ነው የሚጽፈው። እንስራዋን ትታ ሄደች። የሚፈርሰው እንስራ ምን ያደርግላታል? በማይፈርሰው ሕሊና ሕይወት የሆነውን የእግዚአብሔርን ቃል ቀድታለች። በቃት። የእግዚአብሔር ቃል ያላቸው ሰዎች እሱ በቂያቸው ነው። ሌላውን ይረሱታል፣ ይተውታል። የያዝነውን ነገር ሲያስጥል የዋህነት፣ ይህ በወንጌል የሚገኝ የዋህነት ነው። ስለ ቅድስና ብሎ የሚቀበሉት የዋህነት ነው። እንዲህ አይነት የዋሆች አሉ። በእርግጥ አዳምና ሔዋንም የዋሆች ተብለዋል። ሰይጣን መጥቶ ሲያታልል ግን የማይጠቅም የዋህነት። አዳምና ሔዋን መጥቶ ሰይጣን ይህን እንጨት ብትበሉ እንደማን ትሆናላችሁ አላቸው። ሲተናገሩ እንደማን? እግዚአብሔር ትሆናላችሁ አላቸው። አሃ ነው እንዴ አሉና እንጨቱን ቆርጠው በሉ። ቢያውቁ ኖሮ የብሉይ ኪዳን መምህራን የዋህነታቸው ነው እንጂ መጀመሪያ እስኪ አንተ ብላውና እንደማን ሆነ ይሉት ነበር፣ እንደ እግዚአብሔር ሁኑ፣ ከዚያ እኛ እንበላለን ባሉት ነበር። ግን እነሱ የዋህነታቸው ለዚያ የማይጠቅም የዋህነት አለ። አትታለሉ። የእግዚአብሔርን ቃል የጠቀሰ ሁሉ መምህር አለ። የእግዚአብሔር ስም የተለጠፈበት የተጠራበት ሁሉ ሃይማኖት አለ። ይህ የማይጠቅም የዋህነት ነው። የእግዚአብሔርን ቃል ጥግ አድርጎ ስጋን ማስደሰት እሱም የዋህነት አለ። ለሰይጣን አሳልፎ የሚሰጥ የዋህነት የዋህነት አለ። የሚያጸድቀው የዋህነት ልክ በሃይማኖት መክበር፣ መንግስተ ሰማያትን ተስፋ ማድረግ። የቅዱሳን የዋህነት አይገርማችሁ? በወዲያኛው ዓለም እናገኘዋለን ብለው ስለሚያስቡት ተስፋ ይህንን ዓለም ጥሎ መሄድ፣ ሚስቱን የተዋለ፣ ቤቱን የተዋለ፣ እርሻውን የተዋለ፣ ቦ ዘፈለሰ መኒኖ መንግስቶ ይሉታል ሊቃውንት። ሁሉን ነገር የተወ፣ መንግስትን ሳይቀር፣ አክሊል፣ ዙፋን። የእኛ ሀገር ንጉስ አፄ ካሌብ ከዙፋን ወርደው፣ አክሊላቸውን አውርደው ኢየሩሳሌም ልከው እዛ ለመታሰቢያ እንዲሰቀል አድርገው፣ እሳቸው ግን የሰሌን ቆብ አጥልቀው የሚተኙባት አንዲት የሰሌን ቆረንጮ ብቻ ይዘው የሚሄዱት የዋህነት ነው። ያወጣል፣ ይለያል። ወርቅ ለብሼ ብኖር ወርቅ ለብሼ ወደ መቃብር አልወርድም ብለው ነዋ። ወርቅ ለብሶ ከመኖር ወርቅ የመሰለች እንደ ወርቅ የጠራች ነፍስ ብትኖረኝ ትሻለኛለች ብለው ነዋ። ከወርቁ ይልቅ ሃይማኖታቸውን መምረጣቸው ለሰዎች ሞኝነት ነው። ለዚህ ዓለም ሰው ክርስትና በራሱ ሞኝነት ነው። የሐዋርያት ጉዞ ለዚህ ዓለም ሰዎች ሞኝነት ይመስላል፣ ወርቅና ብር አያስገኝምና። ግን በእውነት ወርቅ ለብሰው ይኖሩ ነበር የነበሩ ነገስታት፣ ወርቅ ይሰበስቡ የነበሩ ነገስታት በወርቅ ውስጥ ነው የተሰበሰቡት። ጊዮርጊስ ወልደ አሚድ በሚባል መጽሐፍ ላይ ስለ እስክንድር፣ ታላቁ እስክንድር ስለሚባለው ንጉስ፣ ዓለም ስላደነቀው ንጉስ ፈላስፎች በሙሉ ተሰበሰቡና ምን አሉ? እስክንድር አስቀድሞ በዓለም እየዞረ ወርቅ ይሰበስብ ነበር። ሲሄዱ ፈላስፎች ተጠሩና እስክንድር ሞተ ተብለው ሲሄዱ በወርቅ ሳጥን ውስጥ ተቆልፎበት አገኙት። እና አንድ ፈላስፋ ምን አለ? እሱ ከሁሉ አስቀድሞ በዓለም እየዞረ ወርቅ ይሰበስብ ነበር። ዛሬ ግን እሱ በወርቅ ሳጥን ውስጥ ተሰበሰበ። ይሄ ነው መጨረሻ የዚህ ዓለም ክብር፣ የዚህ ዓለም ጌጥ፣ ሽልማት። ነገር ግን ወገኖቼ የዋህነት በወንጌል ሲሆን፣ በክርስትና ሲሆን፣ በሃይማኖት ሲሆን ይህን ሁሉ ትቶ መሄድ የማይጠቅመውን የዋህነት አይደለም። በሚጠቅመው የዋህነት ጸንተን እንድንኖር እግዚአብሔር ይርዳን። ሁለተኛው ትሑታን ናቸው። በእግዚአብሔር ዘንድ በጣም የተወደዱ በእውነት። የማቴዎስ ወንጌል ምዕራፍ 15 ላይ ብዙ ጊዜ የምትጠቀስ ሴት አለች። ትህትናዋ ክርስቶስን አስገርሞት ጉዳዩን ፈጽሞላታል። መጀመሪያ እምቢ ብሏታል። የሄደችው ልጇ ታማባት ነው። ከነናዊቷ ሴት፣ ስሟ በወንጌል ያልተጻፈው ነገር ግን ግብሯና ታሪኳ የተቀመጠው ሴት፣ ይህቺ ሴት ልጇ ታማለች። ትህትናዋን ተመልከቱ። ሄዳ ጠየቀች፣ ለመነች፣ ስለ ልጇ ጸለየች። ግን እሱ ምን አላት? አኮ መፍትው ነሢአ ኅብስተ ውሉድ ወውሂብ ለከለባት፣ የልጆችን እንጀራ ለውሾች መስጠት አይገባም አለች። እሷ ግን ምን አለች ስትመልስ? አልተቀየመችም። ውሾችም እኮ ከፍርፋሪ ከጌቶቻቸው ማዕድ፣ ከለባትም ጓ ይበልዑ እምፍርፋራት ማዕድ ዘይወድቅ እማእደ አጋእዝቲሆሙ፣ እምፍርፋራት ዘይወድቅ እማእደ አጋእዝቲሆሙ። ከጌቶቻቸው ማዕድ የሚነሳውን የሚወድቀውን ፍርፋሪ ውሾች ቢሆኑ ይበላሉ። ራሷን ውሻ ነኝ፣ አዎን ውሻ ነኝ፣ እንደ እስራኤል ትልልቁ ተአምራት አይገባኝም። ነገር ግን ለእስራኤል ካደረግከው ትልልቅ ተአምራት በጣም ትንሹ ለእኔ ልታደርግ ይገባል ብላ አልተከራከረችው። አቤት ትህትና! ውሻ ነሽ ቢላት አዎን ውሻ ነኝ ብላ ተከራከረች። አምና ውሻነቷ። ኃጢአተኛ ነህ ቢባል የታባየ የሚል ሰው አለ። ዛሬ ደግሞ አባ ምንድን ነው እኔን እያዩ ስለ ኃጢአተኛ ሰው ይሰብኩ ነበር ብሎ እኮ የሚቀየም ሰው ይከፋዋል። ምክንያቱም እሱ ያደረገው ነገር ሊሆን ይችላል። ወይ አይተውኛል ወይ የሆነ ሰው ነው ነግሯቸዋል። እንዲህ ብለን እንኳን እናኮርፋለን። ይቺ ሴት ግን ትህትናዋ ግን ጌታ ወደ ሐዋርያት ዘወር አለና ምን አለ? በእስራኤል እንኳን እንዲህ ያለ ሃይማኖት አላገኘሁም አለ። በትሑታን ልብ ውስጥ ያለው የከበረ ነገር በእግዚአብሔር ዘንድ በጣም የተወደደ ነው። ስለዚህ ትሑታን ነው። ብዙ ነገር አለ። እግዚአብሔር የሚወዳቸው ሰዎች ብዙ ምልክት አላቸው። ተወዳጆች ሆይ፣ በእናንተ ዘንድ በእግዚአብሔር ፊት የተወደደ ነገር ይኖር? ጸሎት ማብዛታችሁ አይደለም እንድትወደዱ የሚያደርጋችሁ፣ በንጽህና ለእግዚአብሔር ፊት እንዲስማማ ሆናችሁ መቅረባችሁ ነው። መባ አብዝታችሁ ስላገባችሁም አይደለም፣ ሳትነፍጉ በልግስና መስጠታችሁ ነው ዋናው። ከልባችሁ ነው ወይ? ሲሰጡ አይታችሁ አይደለም ወይ? ሰጡ ይበሉን ብላችሁ አይደለም ወይ? መቁረባችሁ ለታይታ አይደለም ወይ? ወገኖች፣ እሱ ነው ሕይወት። እንዲህ የሆነ እንደሆነ በእግዚአብሔር ዘንድ የተወደዱ እንሆናለን። ስንት ነገር አገኛችሁ በእናንተ ልብ ውስጥ፣ በእናንተ ቤት ውስጥ፣ በእናንተ ሕይወት ውስጥ በእግዚአብሔር ዘንድ እንድትወደዱ የሚያደርግ።
ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ።